ዕለት ዕለት የነዋሪዎቿ ቁጥር እየጨመረ በሚሄደው መዲናችን አዲስ አበባ የነዋሪዎችን ቤት ፍላጎት ማሟላት እንዲህ በቀላሉ የሚታይና የሚቻል ጉዳይ አለመሆኑ እሙን ነው። በከተማዋ የሚገነቡ ቤቶች ቁጥር በማህበር፣ በግልና በሪል ስቴት ከቪላ እስከ አፓርታማ ጥቂት የሚባል ባይሆንም ከቤት ፍላጎቱ ጋር ግን አለመመጣጠኑ በግልጽ ይታያል። ስሙን በተለያዩ ጊዜያቶች ቢቀይርም የዛሬው የአዲስ አበባ ቤቶች አስተዳደርና ልማት ቢሮ የከተማዋን የቤት ችግር ከግንዛቤ በማስገባት የ40/60፣ 20/80 እና 10/90 ቤቶችን በቤቶች ልማት ኮርፖሬሽን አማካኝነት መገንባት ከጀመረ 20 ዓመት ሊሞላው ከ2 ዓመት ያልዘለለ ጊዜ ብቻ ይቀረዋል።
በጋራ መኖሪያ ቤት ስራ ረገድ ያላችሁበት ደረጃ ምን ይመስላል? እንደ አጠቃላይ
በከተማ አስተዳደሩ እንግዲህ አጠቃላይ በመንግስት በሚሰጠው አቅጣጫ መሰረት almost ከ316 ሺህ ቤቶች በላይ deliver በማድረግ የከተማዋን የቤት ተጠባባቂ ወይ ደግሞ ቤት የሌላቸውን ቤት ባለቤት ለማድረግ ችሏል። ከዚህ ጋር ተያይዞ ምናልባት overall እንዳጠቃላይ በከተማ ውስጥ እንደ ቤቶች ልማት ኮርፖሬሽን ከዚህ ቀደም አጠቃላይ በ18 ቅርንጫፍ ጽህፈት ቤት፣ አንድ ማዕከል ደግሞ ያው በሚታወቀው በዚህ አሁን ባለንበት ዋናው መስሪያ ቤት ከ32 site ኦች ያላነሱ፣ አንዳንዴ ፕሮጀክትን ካስፈለገ ደግሞ ፕሮጀክት ጽህፈት ቤትም ጭምር እያቋቋመ ሲመራ ቆይቷል ማለት ነው። ስለዚህ አሁን እንዳጠቃላይ አሁን ካለን ነባራዊ ሁኔታ ያው ዝርዝሩ በጣም ሰፊ ስለሆነ ማለት ነው፣ ምናልባት በፕሮግራሞቹ ላይ መሀል ላይ አሁን የተወሰነ የተቋረጠ በቀጣይ ግን በስትራቴጂውም ላይ ተካቶ የሚሄድ የ10/90 የቤት ልማት ፕሮግራም አለን። ስለዚህ overall አሁን ካለን ነባራዊ ሁኔታ አሁን እጃችን ላይ ያለው እንደ ከተማ አስተዳደሩ ዋስትና መሰረት በቦንድ ብድር የሚገነቡ almost 139 ሺህ ቤቶች በእጃችን ላይ ያሉ ነባር የቤት ልማት ፕሮግራም ብለን የምንላቸው የ20/80 የ40/60 ማለት ነው። ሌሎቹም ፕሮግራሞች ደግሞ ምናልባት በቅርብ ጊዜ የተጀመረው ደግሞ የኪራይ ቤቶች የአንዱ አማራጭ የቤት ልማት አቅርቦት ነው። ስለዚህ more አሁን ባለው የ10 ዓመት እቅድ መሰረት ከ12 እና ከዛ በላይ ባላነሱ የቤት ልማት አቅርቦት አማራጮችን በቀጣዩ ለከተማው ያደርሳል ማለት ከተማው ነዋሪዎች ቤት የሌላቸው የቤት ባለቤት እያደረገ ይቀጥላል ማለት ነው።
በ40/60 የጋራ መኖሪያ ቤቶች ግንባታ ምን ያህል ቤቶች ተሰርተው ለባለ እድለኞች ተላልፈዋል? ምን ያህል ቤቶችስ በግንባታ ላይ ናቸው?
በ40/60 የቤት ልማት ፕሮግራም ያው 2005 ከጀመረ ጊዜ ጀምሮ ወደ 50 38 ሺህ ቤቶች ናቸው እንግዲህ በግንባታ ላይ ያሉት። ስለዚህ እነዚህ 38 ሺህ ቤቶች በሁለት ፓኬጅ፣ ምናልባት የአንዱ ፓኬጅ ያው ይታወቃል፣ በመጀመሪያ ዙር ብለን የምንለው ከተላለፉ ከዚህ ከ40/60 የሰንጋ ክራውንና ክራውን ነው። ሌሎች እንግዲህ ሁለት ፓኬጆች አሉ። ፓኬጅ 2 እና package 3 ተብለው በሁለት ተከፍለው የሚሰሩ የ40/60 የጋራ መኖሪያ ቤቶች አሉ። ከነዚህ ውስጥ almost እንግዲህ ከዚህ በፊት ከ almost አጠቃላይ ከ20 ሺህ ቤቶች በላይ ተላልፈዋል። በሁለተኛ ዙር በ40/60 የቤት ልማት ፕሮግራም እጣ በሚወጣበት ሰዓት specially 2011 ላይ እጣ በወጣበት አግባብ ከ20 ሺህ ቤት በላይ already እጣ ወጥቶ ለነዋሪው ተላልፏል ማለት ነው። የቀረው እንግዲህ በቀጣይ እየሰራናቸው ያለባቸው site ኦች አሉ። ሶስት site ኦች ናቸው። አንዱ ቦሌ አያት 2 ነው። አብዛኛው እጣ ያልወጣበት 50 ብሎኮች የሚገኙበት። ሌላው ቦሌ በሻሌ ላይ እዛም የተወሰኑ ቤቶች አሉ። በቀጣይ እንግዲህ እጣ የሚወጣባቸው እዛም almost ከ31 ብሎክ ብቻ ነው እጣ የወጣበት ከ58 ብሎክ። ስለዚህ የተወሰኑ በቦሌ ቡልቡላ ወይ ደግሞ በቅርንጫፍ አንድ ስር ላይ ያሉ የተወሰኑ የጋራ መኖሪያ ቤቶች አሉ። እነዚህ በቀጣይ እንግዲህ በእኛ already አብዛኛው ቤቶች ለመኖር ምቹ ይሆናሉ በሚባል ደረጃ ሲደርሱ እጣ እናወጣባቸዋለን ማለት ነው።
አንድ ቤት እጣ ከወጣ፣ የእጣ ማውጣት ስነ ስርዓት ከተከናወነ በኋላ በምን ያህል ጊዜ ውስጥ ለባለ እድለኞች መተላለፍ አለበት የሚል ስታንዳርድ ካላችሁ?
እንግዲህ እንደዚህ አይነት ጥያቄዎች አሁን ያው የወቅቱ አብዛኛው እንደምታውቁት በተለያዩ ማህበራዊ ሚዲያ በተለያዩ በምናያቸው የመገናኛ ዘዴዎች የሚተላለፉ በርካታ ነገሮች አሉ። ማለት ቤቱ almost ሳይጠናቀቅልን ነው የገባው እጃችን ላይ የሚል 2011 ላይ የነበረው የተላለፉ ቤቶች ላይ አብዛኛው ቅሬታ አለ። ያ እንግዲህ ይሄ ነው አሁን የሚወስነው ደረጃው ማለት ነው። ከዚህ በፊት የነበረው እንግዲህ ቤቶች ያው በ20/80 ፕሮግራም አብዛኛው ወደ 40/60 ፕሮግራም ሳይሆን 20/80 ላይ 80% ሲደርስ ቤቱ እጣ ይወጣበታል። ከዛ በሂደት የተለያዩ ስራዎችን እየተከናወኑ መጨረሻ ላይ totally ለነዋሪዎች በሚያመች መልኩ መንደሮች ሲመሰረቱ ቆይተዋል። ስለዚህ በ40/60 ፕሮግራም አብዛኛው 100% ቤቶቹን አጠናቆ ማስረከብ በሚል የመጀመሪያው phase ላይ የነበረው ከለውጡ በፊት የነበረው አካል ባስቀመጠው እንትን መሰረት በርካታ ቤቶች በዛ ስትራቴጂ 100% በሚል ያው በአንድም በሌላም መንገድ የሚነሱ ነገሮች አሉ። ግን ያው ቤቶቹ ለመኖር ምቹ ናቸው ወይ ደግሞ ለመሰረተ ልማት አቅራቢ ተቋማት በቂ የሆነ ስራ ቤቶቹ ተሰርተዋል ከተባለ እንደ ቤቶች ቤቶቹን እናስተላልፋለን ማለት ነው። በሂደት ነው የሚሟላው እንጂ አብዛኛው የመሰረተ ልማት ስራ እንደ ቤቶች ስለ ቤቶች ያሉ ስራዎችን ከማጠናቀቅ ጎን ለጎን አብዛኛው መሰረታዊ ስራዎች በተጠናቀቁ ቤቱ መተላለፉ የማይቀር ጉዳይ ነው ማለት ነው። ምናልባት እዚህ ማስታወስ ካለብን ያው አጠቃላይ 2011 ላይ ወደ እጣ ወጣባቸው መሄዱ ተገቢ ይመስለኛል። እንደ ቤቶች እነዚህ እጣ የወጣባቸው ብለን የምናስባቸው ቢያንስ ከ20 ሺህ በላይ ቤቶች ብለን የምንይዛቸው ቤቶች አብዛኛው የተለያዩ ደረጃ ላይ የደረሱ በብሎክ ደረጃ በ site ደረጃ የተለያየ የግንባታ አፈጻጸም ላይ የነበሩ ቤቶች ናቸው። ግን ከ2011 still እስካሁን ድረስ ባለን የተለያዩ ምክንያቶች ቤቶቹ በሚፈለገው ደረጃ መሰረት ተጠናቀው ወደ ማህበረሰቡ ባለመሄዳቸው ከ4 ወር ከ5 ወር በፊት በወሰድናቸው critical ስትራቴጂዎች በእነሱ መሰረት አድርገን አሁን ስራዎችን እያከናወን ነው የምንገኘው ማለት ነው።
ቦሌ ሀያት ቁጥር 2 የጋራ መኖሪያ ቤቶች በሁለተኛ ዙር ዕጣ የወጣባቸው ከ13 በላይ ብሎኮች 1395 አባወራዎችን ያስተናግዳሉ ተብሎ ዕጣው ከወጣ 2 ዓመታትን አልፈው ሶስተኛ ዓመቱ እየተጠጋ ይገኛል። በዚህ ጊዜ ውስጥ እነዚህ ዕጣ የወጣላቸው 1395 አባወራዎች ቤቶቹ አልቀው የቁልፍ ርክክብ ሊያደርጉ አለመቻላቸውን ይገልጻሉ። በዚህም የተነሳ ከፍተኛ የሆነ የማህበራዊና የኢኮኖሚያዊ ችግር እንደገጠማቸው ለጣቢያችን ተናግረዋል። ቦሌ ሀያት 2 የጋራ መኖሪያ ቤቶች ስለምን እስከ ዛሬ ግንባታቸው ተጠናቆ እጣው ለወጣላቸው የማህበረሰብ ክፍሎች አልተላለፉም?
ምንም ነገር የለም። ሁሌ 11ኛ ፎቅ ነው እየወጣው የማየው ቤቴን ማለት ነው። 11ኛ ፎቅ እየወጣው ምንም ነገር ለውጥ የለም። ከዛሬ 3 ዓመት በፊት የሰራው ኮንትራክተር ቁጭ ብሏል። አሁንም ምንም ነገር የለም።
መንግስት በወር ለዚህ ቤት ላልገባንበት ቤት 5,000 እንከፍላለን። ከዛን ደግሞ ለተከራየህበት ቤት አሁን ያለ ነው ባለ አንድ መከራየት ከፈለግ 7,000 8,000 እየከፈልክ ነው ያለው። ስለዚህ ይሄ ኑሮ በጨመረ ቁጥር እኛ ላይ የሚያደርሰውን ጫና መንግስት ማወቅ ይጠበቅበታል። ምክንያቱም ትልቅ ለሰው ልጅ ቤት ነው የሚያስፈልገው። እኛ ቤት አለን። እኔ አሁን ብትጠይቀኝ መጀመሪያ እንደተደሰትኩት አሁን በቤትሽ ላይ ተስፋ አለሽ ወይ ስትለኝ ተስፋ የለኝም።
ኢትዮጵያ ውስጥ አዲስ አበባ ውስጥ ያለ ሰው የቤት ኪራይን የኑሮ ውድነት ያውቀዋል። እየኖርን ነው። ግን ሀያት ሁለትን አያውቁትም። በስህተት የወጣ ትባላለህ። 4 ዓመት ቁጭ ብለህ ቢሮ ስትገባ የት ነው ሀያት ሁለት? ሀያት ሁለት እዚህ ኦ በስህተት የወጣ ያሳዝናል። ከአንድ የመንግስት ባለስልጣን ይህ አይጠበቅም።
ቦሌ ሀያት 2 site እድለኛ ነን ብለን የመጣንን ያው እድለኛ ሳንሆን በቃ ተቸግረን ከአቅም በላይ በሆነ ሁኔታ ነው አሁን እዚህ የመጣ ነው ማለት ነው። Almost ከሐምሌ ከተፈራረምን ጀምሮ የሐምሌ 2011 ጀምሮ እስካሁን ድረስ ምን ቤቱን ቁልፍን ባልተረከብንበት ሁኔታ ከ9.5 የወለድ percent 12.5% still ያው ሁሉም እንደሚያውቀው እየከፈልን እንገኛለን። እና እንግዲህ ቁልፍ እጃችን እስካሁን አልገባም።
3 ዓመት በላይ በቤት ኪራይ እየተሰቃየን ያለ ነውና
ቁልፍስ ሊገባ የሚያስችል ደረጃ ላይ ነው ወይ ቤቱ ያለው?
በግልጽ ህንፃው እንግዲህ በመሰረታዊነት ህንፃ ውስጥ ማለቅ አለባቸው፣ ለነዋሪ ለማስረከብ በቂ ናቸው ተብሎ የሚታሰበው በግልጽ ይታወቃል። አንደኛ የበሮቹ የአልሙኒየምና የመስኮት ምንም አይነት ገጠማም ይሁን proper የሆነ ስራ የተሰራ ነገር የለም። የእንጨት በሮች አልተገጠሙም። የ sanitary ሙሉ ለሙሉ የ sanitary ስራ የተጀመረ ነገር የለም። የጣራና አሸንዳ የሚወርድ በጠቅላላ ስራ almost ባልተጀመረበት ሁኔታ ለነዋሪ አስረክባለሁ ብሎ ማሰብ ራሱ በጣም አስቸጋሪ ነውና የመረከብ ደረጃ ላይ በፍጹም አይደለም ያለ።
አሁን 2014 ላይ ነው የምንገኘው። ያለበት ደረጃ ነው።
እጣ በወጣልን በ2011 ጀምሮ ሁሉም ባለበት ደረጃ ነው ያለው። በተደጋጋሚ እኛ ለመምጣት ሞክረናል። ኮሚቴ አዋቅረን ከቅርንጫፍ ጽህፈት ቤት፣ ከቤቶች ኮርፖሬሽን ቅርንጫፍ ጽህፈት ቤት ጀምረን እስከ ቤቶች አስተዳደር ድረስ ሄደናል። በደብዳቤም ጠይቀናል። ምንም ተጨባጭ የሆነ መሬት ላይ የሚወርድ ነገር እስካሁን አልተሰጠንም። ምንም ምላሽ አልተሰጠንም። በጀት ተበጀተ ይባላል። ሁለት ሶስት ጊዜ ተበጅቷል። ግን የቦሌ አያት 2 እና specially የበሻሌ site totally abandon ተደርጓል። ማለት እኛ የለም እስከምንል ትዝ እንዳውም የሚለን ባንክ ደውሎ ክፈሉ ሲለን ነው ቤት መኖሩን የምናስታውሰው እንጂ almost ከእንትናችን ወጥቷል። የቤት እድለኛ ነን ብለን ማሰብ ትተናል ሁሉና የዚህን ያህል grievance ኣችን በጣም እየጨመረ ነው ያለውና መንግስት ለምን specially ቦሌ አያት 2ን ዞር ብሎ የማያይበት ነገር እስካሁን ለኛ ግልጽ አይደለም።
እኛ መጀመሪያ አላማችን ቤቱ ሲሰጠን ያው ለመኖር ነው። ግን አሁን እኛ እየኖርንበት ነው ወይ? አይደለም። እንደምታየው እዚህ ጋር ያው አንድም የተሰራ መንገድ የለም። ትልቁ ለቤት ደግሞ መንገድ ነው። ከዛ የተሻለ ደግሞ ውሃ ነው። ምንም አይነት የውሃ መስመሮች አልተዘረጉም። ቤት ውስጥም ስትገባ የውሃ ቱቦዎች፣ የሽንት ቤት ምንም የተሰራ ነገር የለም። ያው እዚህ ጋር እንደምታየው ቀለም ተቀብቷል፣ ግን ጣራ የለውም። ይሄ ራሱ አንድ መሰረት ነው። ቀለም ሲቀባ እንደው ጣራ ሳይኖረው ትልቅ ጥያቄ ያስነሳል።
3 ዓመት ሙሉ በቤት ክራይ ወለድ በመክፈል ከፍተኛ ችግር ውስጥ እንገኛለን። ሁሉም የቤተሰብ ኃላፊ ነው። የኑሮ ውድነት አለ። ብዙ ችግር አለብን። እስካሁን ይሰራል ብለን እየጠበቅን ነበረ። ምንም የተሰራ ነገር የለም። ቤቱ እጣ እንደወጣልን እንደቆመ ነው ያለው። ምንም የተሰራልን ነገር የለም። በጣም እየተቸገርን ነው ያለ ነው።
ባጀት ሲመድቡ ራሱ ከባጀት ውጪ ነን እኛ። ሀያት 2 ቦሌ ሀያት 2 ብለን ስናወራ ሌሎች site ኦችን ይጠሩልናል። እኛ ሀያት 2 እጣ ይውጣልን ብለን ለምነን አፈርሰውን ብለን አይደለም የደረሰን፣ በእድል ነው የደረሰን። ግን ቤታችንን ዝም ብሎ ቤት በቃ አሁን አንደኛው ሰው ለምኖ እዚህ ገብቶ በፖፖ እንዲጸዳዳ የውሃም ፍሳሽ ማስወገጃ የለውም፣ ውሃ የለውም፣ መሰረተ ልማት አልተሟላም። ቤቶቹ ያሉበት ደረጃ ለማየት የሚዘገንን ነው። የዛሬ 4 ዓመት በወጣበት ደረጃ የተወሰኑ ለውጦች አሉ፣ መሻሻሎች አሉ። አልተሻሻሉም ማለት አይደለም። የመንገዱ ሁኔታ የምታዩት ነው። መንገድ የለውም፣ የፍሳሽ ማስወገጃ የለውም፣ ውሃ፣ መብራት፣ መሰረተ ልማት የሚባል ነገር የለም። እንዴት እንግባ? ቁልፍ የለም፣ በር የለም፣ መወጣጫ የለውም። እንዴት እንግባ? ራሱ የቤቶቹ ሁኔታ ብታያቸው የሚዘገንን ነው። ማለት አንድ ሰው ሊኖርበት ቀርቶ ለአንድ ቀን መጠለያ እንኳ የሚንትን የሚልበት ቦታ አይደለም። ደርሷችኋል ነው የምንባለው። ስንት ዓመት ሰው ደውሎ አልገባችሁበትም ወይ ሲባል አራተኛ ዓመት እያከበርን ነው ብሶት እያለን ነው።
መንግስትን አሁን የምንጠይቀው ነገር ምንድነው? ከአቅማችን በላይ ነው ወጥቶልናል እያለን ሁለተኛ ወጪ እያወጣን ያለ ነው። አንደኛ ደረጃ አስበው ወጥቶልሃል ተብለክ ወለድ ደግሞ አሁን እየጨመረ መንግስት ቶሎ ብሎ ምን እንዲለን ነው አፋጣኝ ምላሽ እንዲሰጠን ነው እየጠየቀን ያለ ነው።
1395 አባወራዎች ቤት ደርሷቸዋል ተብለው እዚህ site ላይ እጣ ከወጣላቸው 3 ዓመታት ተቆጠሩ። በእነዚህ ጊዜያቶች ሁሉ ወደ ቤታቸው ግን ገብተው ከኪራይና ከመሰል ማህበራዊ ችግሮች ራሳቸውን መታደግ አልቻሉም። ስለምን የሚመለከታቸው የመንግስት ተቋማት ይህንን site ጨርሰው አገልግሎቱን ማቅረብ አልቻሉም?
እስቲ specifically ቦሌ አያት 2 ወደሚባለው site እንሂድ። ይህ site ምን ያህል ብሎኮችን የያዘ ነው? ምን ያህል አባወራዎችን ሊያስተናግድ ይችላል ተብሎ የሚታሰብ ነው? ከዚህ ውስጥ እጣ የወጣበትና እጣ ያልወጣበት ምን ያህል ነው የሚለውን እናንሳ።
የ40/60 እንግዲህ የቤቶች ልማት ፕሮግራም ሲመሰረት በአራት ቅርንጫፍ ጽሕፈት ቤቶች almost በ354 ብሎኮች ይዞ ነው እንግዲህ በተለይ በአራት ቅርንጫፍ ጽሕፈት ቤቶች ይዞ እየሄደ የነበረውና እንደ አጋጣሚ ሆኖ አሁን አንተ ያነሳኸው site በቅርንጫፍ 4 የ40/60 የጋራ መኖሪያ ህብረት ስራ ማህበር ተብሎ የሚቀመጥ አንድ site ነው። ከዚህ ጋር ተያይዞ ቅርንጫፍ 4 ላይ ሰፊ ብሎኮች አሉ ብለን የምናስበው ቦሌ አያት 2 ነው። ወደ 50 ብሎኮች አሉ። ስለዚህ ከነዚህ 50 ብሎኮች 13 ብሎኮች ብቻ ናቸው እጣ የወጣባቸው። እሱም በወቅቱ almost ለእጣ ለማውጣት ዝግጁ ናቸው። በእፎይታ ጊዜ አንድ ዓመት ባልሞላ ጊዜ ውስጥ ደግሞ ስራቸው ቀሪ ስራቸው ተጠናቀው ማህበረሰቡ ወደ ቤቱ ይገባበታል ተብሎ expect የተደረጉ ብሎኮች ናቸው። 13 ብሎኮች ናቸው።
50 ብሎኮች manage የሚደረጉት ወይም ደግሞ እየተሰራበት ባለው መንገድ 13 ብሎኮች እጣ ወጥቶባቸዋል። ሌሎች ብሎኮች ደግሞ ወደ 37 ብሎኮች እጣ አልወጣባቸውም። Manage የሚደረጉት በአንድ አይነት መንገድ ነው።
እንግዲህ አሁን እንደ ቤቶች እየወሰድናቸው ያሉ የተለያዩ ስትራቴጂዎች ወይ ደግሞ አማራጮች አሉ። ምናልባት ከአዲስ መንግስት ምስረታ ወደዚህ የሰራናቸው ስራዎች አሉ። ለማሳያ ያህል እንደ ቤቶች ካሁን በኋላ አብዛኛውን ስራ ሰርቶ አጠናቆ ለመውጣት ስራዎቹን በአካል ሄዶ ማየቱ ተገቢ ነው የሚሆነው። ስለዚህ ብዙ ስራዎች ሰርተናል። አንደኛ አጠቃላይ overall ፕሮጀክቱ የሚፈጀው cost ምን ያህል ነው፣ ባሉት ቀሪ ስራዎች በእነዚህ ብሎኮች ላይ ምን ያህል ስራ አለ፣ ያ ስራ ደግሞ ወደ ገንዘብ ሲቀየር ምንድን ነው እሱ የሚያስፈልገው የሚል በጀት ሁሉ ለማየት ተሞክሯል። ስለዚህ እንደ ቤቶች እንግዲህ ያለፉት 3 ዓመታት ከፋይናንስ ጋር ተያይዞ ሰፊ ክፍተት አለ፣ ሰፊ ክፍተት አለ። ስለዚህ ምንድነው ያደረግነው? ያሉን option ኦችን በማየት በሚመደበው በጀት መስራትና አጠናቀን ነዋሪውን ወደ ቤት ማስገባት የምንችላቸው site ኦች ናቸው የመረጥናቸው። እንደ አጋጣሚ ሆኖ ቦሌ አያት 2 አልተካተተም። እንግዲህ በ6 ወሩ ወይ ደግሞ በዚህ በ100 ቀን እቅድ ተብሎ በከተማ አስተዳደሩ በተያዙት እሱን አላካተትነው። ያላካተትንበት ትልቁ ምክንያት አንደኛ ሰፊ በጀት ይፈልጋል። ቅድም እንዳልኩ አሁን እጃችን ላይ ያለው ከ20/80 ሁለት ፕሮግራሞች አሉ። እንግዲህ ሁለት ፓኬጆች አሉን። Package 3 ብለን የምንለው ነው። Package 3 እና package 2 የተባለበት ምክንያት ግንባታው የተጀመረበት ቅደም ተከተል ነው። ስለዚህ package 3 late ሆኖ የተጀመረው አብዛኛው 2008 እና ከዛ ወደዚህ የተጀመሩ የ40/60 የጋራ መኖሪያ ቤቶች ናቸው። ስለዚህ ምንድነው ያደረግነው? በዚህ ባሳለፍናቸው 5 ወራት ምንም አይነት በጀት እዛ site ላይ allocate አላደረግንም። ያላደረግንበት ትልቁ ምክንያት እንግዲህ ያው ቅድም እንዳነሳሁልህ በጀት ነው። የተመደበው በጀት በተመረጡ ስራዎችና በተመረጡ ቅርንጫፍ ጽሕፈት ቤቶች ብቻ allocate በማድረግ ስራዎችን አጠናቀን ነዋሪውን ለማስገባት እንደ ተቋም ቁጭ ብለን decide አድርገን የሄድንበት እንትን ነው። እና ምናልባት ታስታውሱ እንደሆነ overall እንደ ቤቶች የመጀመሪያው ፕላን ላይ ወደ 68,490 ቤቶችን በእቅድ ደረጃ ይዘን የተመደበልንን በጀት በተመሳሳይ መልኩ በእነዚህ site ኦች መደልድለን maximum አሁን ባለንበት ነባራዊ ሁኔታ ከ68,000 almost ወደ 61,000 አካባቢ ደርሰናል፣ አጠናቀናል ሙሉ ለሙሉ ማለት ነው። ያ ማለት ሙሉ ለሙሉ አጠናቀናል ሲባል እንደ ቤቶች መስራት የምንችላቸው ስራዎች አሉ። ካለን ውስን የፋይናንስ ምንጭ ወይ ደግሞ ውስን የፋይናንስ አቅም የተነሳ ከዚህ site ውጭ ያሉ site ኦችን ሌላም ተጨማሪ ምናልባት ቦሌ በሻሌም አለ። በዚህኛው በመጀመሪያው ዙር እቅዳችን አካተን አልሰራናቸው። ትልቁ ምክንያት ያው እንዳልኩ ነው። ህንፃዎቹ በጣም ብዙ ፋይናንስ ይፈልጋሉ። ለዛ የሚሆን በቂ ፋይናንስ ደግሞ ከቦንድ ብድር ጋር ተያይዞ ክፍተት ስለነበረ ስለዚህ ሌሎቹን አጠናቀን ነዋሪው ወደ ቤት እየገባ ነው ያለው ማለት ነው። ምናልባት ስለ አያት ስለ ቦሌ አያት 2 ካነሳን እነዚህ 13 ህንፃዎች በአንድም በሌላም መንገድ ያው በነበረው በርካታ ክፍተቶች ግንባታቸው late ሊሆን ይችላል። ግን ሌሎቹን ግን ስናይ ምናልባት የተመረጡ ስራዎች ብለን ስንል የተመረጡ ስራዎችን ቢሰሩ ቤቶቹን አጠናቆ ነዋሪውን ወደ ቤት ለማስገባት የሚያስችል ነገር የለም። ለምሳሌ ከመሰረተ ልማት አቅራቢ ተቋማት ጋር እኛ ለምሳሌ የውሃና ፍሳሽ ባለስልጣን ከኛ የሚፈልገው ስራ አለ። በህንፃ ውስጥ ያለው የፍሳሽ መስመር ሙሉ በሙሉ ተጠናቆ አጠቃላይ ከህንፃው ሲወጣለት ነው የውሃና ፍሳሽ ባለስልጣን ገብቶ የራሱን የፍሳሽ መስመር ዘርግቶ ከዋናው መስመር ጋር የሚያገናኘው ማለት ነው። ስለዚህ እነዚህ ሁሉ ስራዎች ስንሰራ ምናልባት እነዚህ ህንፃዎችና 50 ብሎኮቹ ላይ የተለያየ ልዩነት አለው። በ structure ደረጃ ሁሉ ያሉ አሉ።
በ site ድንገት ሄዳችሁ ተመልክታችሁ ከሆነ እንደ 40/60 ዝቅተኛ አፈጻጸም ያለው እዛና ቦሌ በሻሌ ላይ ነው። ስለዚህ ምንድነው እኛ ያደረግነው ማለት ነው፣ እነዚህም ብሎኮች እና 13ቱንም ሌሎቹንም ጨምሮ ያው ተመሳሳይ ፕሮጀክቱ በአንድ site ስለሚገኝ እጣ ቢወጣባቸው ወይ ደግሞ እጣ የወጣባቸው ለማስገባት ጠቅላላ በዛ site ላይ ወይ ደግሞ በዛ parcel ላይ የተገናኙ ስለሆኑ፣ አንድ ላይ ያሉ ስለሆኑ በተቻለ መጠን በልዩ ትኩረት መሰራት አለበት ብለን ስለምናምን ቅድሚያ ሌሎቹን site ኦች ላይ የሰጠነው ማለት ነው። ምናልባት እንደ አያት 1፣ 2፣ 3፣ መሪ ሎቄ፣ አስኮ፣ ቱሪስት ምናልባት ባለፈው አይታችሁ እንደሆነ እነዚህ focus አድርገን ባለው ውስን በጀት deliver ለማድረግ ተሞክሯል ማለት ነው።
የሚጠይቁት በጀት እጅግ ከፍተኛ መሆኑ የሚያሳየው ብዙ የሚቀራቸው ስራ ስለመኖሩ ነው። አንድ ሰው ቤት ደርሶሃል ተብሎ ውል ተዋውሎ ወለድ እየቆጠረበት financially ተጎጂ የሚሆንበት ላይ ሂደት ውስጥ ከገባ በኋላ በዚህ ደረጃ ከ3 ዓመትም በኋላ እኛ በቅርቡ ሄደን ህንፃውን ለመታዘብ ችለናል። ገብተን ብዙ ቦታዎችን ለማየት ችለናል። እጅግ የሚቀርም ስህተት ነበረ ብለን ማንሳት እንችላለን ከዕጣ አወጣጡ ጀምሮ።
Well ይሄ ጥያቄ በአንድም በሌላ መንገድ ይነሳል። እጣ መውጣት አልነበረበትም። ያው አንዳንድ አካላት ያው እንግዲህ ምናልባት ልክ አሁን አንተ እንዳልከው intentionally በስህተት ነው እጣ የወጣባቸው ይባላል። እና እንግዲህ ቤቶች ታስታውሱ እንግዲህ ከለውጡ በፊት የነበረው አካል ያው እንግዲህ በ40/60 ቤት ልማት ፕሮግራም ላይ ስትራቴጂው 40/60 ነው የሚለው፣ practically ደግሞ ቤቱ የተላለፈበት method ሲታይ 100% ለቆጠቡ ነው። ስለዚህ ከስትራቴጂው ጋር totally ስለማይገናኝ ስትራቴጂውን ለማስጠበቅ የከተማ አስተዳደሩ በወሰነው ውሳኔ መሰረት 40% ብቻ የቆጠበ አካል ወደ እጣ ገብቶ ቤቱን ማግኘት አለበት የሚል ትልቅ ውሳኔና ይህን ሁሉ እንግዲህ ቢያንስ አሁን በ40/60 ላይ ያሉ አካላትን ተጠቃሚ ያደረገ ነው። ያ ከስትራቴጂው ጋር የከተማ አስተዳደሩ ቁጭ ብሎ የወሰነው ውሳኔና ተገቢም ነው የሚል እምነት አለኝ። ቤቶቹን ግን አጠናቆ ነዋሪውን ወደ ቤት አለማስገባት በሚለው እዚህ ላይ ያሉ concept ኦች እንግዲህ አጠቃላይ አሁን ሁለት ሶስት ምዕራፎች ከፍለን ልናየው እንችላለን። 2011 ላይ የአንድ ዓመት እንግዲህ ገና ቤቶቹ ተጠናቀው ነዋሪ ወደ ቤት መግባት ሲጀምር በአንድም በሌላ መንገድ ከሁለት ጊዜ ያላነሰ ሁለት ሶስት ጊዜ ያው የእፎይታ ጊዜ ሲራዘም ነበር ታስታውሱ እንደሆነ። ያ የሆነበት ምክንያት ምንድነው? ከተማ አስተዳደሩ ሲወስን ቤቶቹ በዚህ ደረጃ ናቸው ያሉት፣ አጠናቆ ማስገባት ነዋሪውን ወደ ቤት ማስገባት በሚቻል ደረጃ መድረስ ይችላሉ ተብሎ ተገምቶ ነበር እና ሁለት ሶስት ምዕራፎች አሉ ብዬ ስል ያው አሁን አገር ያለችበት ነባራዊ ሁኔታ አለ። ከዛሬ 3 ዓመት ደግሞ ያለበት ነባራዊ ሁኔታ አለ። Immediate እንደ ቤቶች የገጠመን ትልቁ case የፋይናንስ ችግር ነው። ሌላ ምንም ችግር አይደለም። የፋይናንስ problem ኡ ያው እንግዲህ የነዚህ 40/60 የ20/80 የቤት ልማት ፕሮግራሞች የሚገነቡት በ bond finance ነው። ስለዚህ bond finance ምናልባት ከለውጡ በፊት የነበረው ሂደት እንግዲህ ከላይ በ macro ደረጃ ቤቶቹ የሚያስፈልጋቸው rough estimation በጀት ይሰራና ይሄን ያህል ብር ያስፈልጋል ለዚህ በጀት ዓመት ይባላል። በጀቱ secure ይደረጋል። እሱ አሰራር እንግዲህ በሀገር ደረጃ ያለውን የፋይናንስ አሰራር ስርዓት ለማስተካከል ወይ ደግሞ በፋይናንስ ሴክተሩ ላይ የተደረጉ ሪፎርም ስራዎች ከታች የኢትዮጵያ ብሔራዊ እንግዲህ ንግድ ባንክ ነው እንግዲህ አበዳሪ የኛ የ financer። ስለዚህ ንግድ ባንክ የፕሮጀክቱ አዋጭነት ጭምር እያረጋገጠ ነው ለ macro ም ይሁን ለገንዘብ ሚኒስቴር የሚልከው ማለት ነው። ስለዚህ ፕሮጀክቱ አዋጭነት ሲታይ እንግዲህ በአንድም በሌላ መንገድ ከ54 ቢሊዮን ብር በላይ ዕዳ አለባቸው የሚባል የተከማቸ ዕዳ አለ። ስለዚህ ይሄ ሁሉ ዕዳ የተከማቸ ዕዳ እያለ ተጨማሪ bond finance ማድረግ በራሱ ትክክል አይደለም ተብሎ ስለታመነበት የተለያዩ እኛ የምንጠይቃቸው በዛኛው ሴክተርም በንግድ ባንክ አካባቢ ያሉ ነገሮችን ቶሎ የ bond finance ኡን የማግኘት እድሉ ጠበብ ብሎ ነበር፣ ጠቦ ነበር። Already totally በዚህ 3 ዓመት ውስጥ ምን ያህል የ bond finance ለቤቶች ተፈቀደ ተብሎ ማየት ይቻላል። ስለዚህ critical problem አንዱ እሱ ነው። ሌላ ያው እንግዲህ ፕሮጀክቶች በ mass ይጀምራሉ። በ mass የሚጀምሩ ፕሮጀክቶች በአንድ እንግዲህ በሚታየው ደረጃ የተለያየ ደረጃ ላይ ያለ አካል ወይ ደግሞ ፕሮጀክቱ የሚመራበት አካል ምናልባት political ውሳኔም ሰጥቶበት ሊሆን ይችላል። እነዚህ ግንባታዎች የተጀመሩት ሲጀመሩ በብዛት የተጀመሩት፣ ስለዚህ እነዚህ manage ለማድረግ ራሱ የ project management skill ኡ ራሱ በጣም ትክክል አልነበረም የሚል እምነት አለን። ስለዚህ በአንድም በሌላ መንገድ ባደረግናቸው ጥናቶች የ project management ኡ ላይ ሰፊ ክፍተት አለው። ፕሮጀክቱን በራሱ የሚመሩት አካላት ጋር ክፍተት አለ። ምናልባት political assignment ይዞ መጥቶ ይህን የሚያካክል ግዙፍ ፕሮጀክቶች ሲመራ ነበር ማለት ነው። ስለዚህ ከለውጡ ማግስት አብዛኛው ስራዎች በአንድም በሌላ መንገድ በፊት በሚመራበት pace ትክክለኛውን የአሰራር ስራ ጠብቆ እንዲሄድ በሚደረግ ሂደት ቤቶቹ still እስካሁን ድረስ አሁን ባለው ነባራዊ ሁኔታ ያሉት ማለት ነው። ስለዚህ መንግስት የዛ ሰዓት ላይ በአጋጣሚ ሆኖ ተቋሙ ላይ ከ2 ዓመት በላይ ስለቆዩ ስለማውቀው አጠቃላይ ያለውን ነገር ምናልባት የዛ ሰዓት ላይ የመጀመሪያው step ያው መንግስት ማህበረሰቡ ጋር ቆሞ እነዚህ 40% ላይ ሌላው ልክ የ20/80 እንደሚተላለፈው ያው 20/80 ሲባል 20%ቷ ላይ ብቻ የማህበረሰቡ ቆጥቦ ቤቱን ሲያስተላልፍ እንደቆየው በ40/60 የተገበረው ይሄንን ነው። ግን በአንድ ዓመት እፎይታ ጊዜ በቂ ፋይናንስ ተገኝቶ ቤቶቹን እናጠናቅቃለን የሚል እሳቤ ስለነበረ ነው እንግዲህ ቤቶቹ በዛ መልኩ የቆዩት። እና ከዛ በኋላ ደግሞ በመለስ ያው የዚህ የተከማቸ ዕዳ በአግባቡ ባለመመለሱ መሰረት ምክንያት አብዛኛው ቤቶች እንግዲህ እንደ ቤቶች እንግዲህ የሚነሱ ነገሮችን እያያችሁ ነው፣ እየሰማችሁ ነው። እኛም ያው totally አብዛኛው ስራዎች ይሰራሉ። ግን በአንድም በሌላ መንገድ በዚህኛው በተከማቸ ዕዳ መሰረት ባንክም trust አድርጎ ስራዎችን ታች ድረስ ወርዶ ነገሮችን አጣርቶ ቦንድ ፋይናንሱን በበቂ ምክንያት ሳይመደብ ቀርቷል። ሌላ critical problem ሌላ ተጨማሪ ምናልባት ከ2011 ጀምሮ ታስታውሱ እንደሆነ 2011 ላይ የነበረ የመዋቅር ከተማዋን መልሶ የማደራጀት ተጨማሪ 2012 ላይ ደግሞ የተወሰነ ማሻሻያም ጨምሮ 2 ዓመት ሙሉ የቤቶች ልማት በዚህኛው በምንለው ስትራቴጂ ውስጥ 2 ዓመት ሙሉ ሽግግር ላይ ነበር። ሽግግር ላይ ማለት ላለፉት 16 18 ዓመታት ሲሰሩ የነበሩ የፋይናንስ issue ዎች አሉ፣ የህግ ጉዳዮች አሉ። እነዚህን ሁሉ እንግዲህ ከተማው ራሱ ሳይሆን በሀገር ደረጃ ለቤቶች በልዩ ትኩረት እቃ ሁሉ ግብአት መንግስት ያቀርብ ነበር። ፕሮግራሙ shift በማድረጉ ጭምር የመጣ ክፍተት ነው። ያ ማለት ምናልባት በፊት መንግስት ግብአት ያቀርብ ነበር። ስለዚህ መንግስት ግብአት ማቅረቡ ቀረና የ supply and fix modality ሲመጣ የዚህ የአብዛኛው part እንግዲህ የሚይዘው የግንባታው ግብአት ማቅረብ ስለሆነ ወደ ገንቢው አካል ተሸጋገረ ማለት ነው። ወደዛ ሲሄድ ደግሞ የጉልበት ዋጋ ብቻ ይዞ ሲገባ የነበረ ስራ ተቋራጭ አሁን ተጨማሪ የ supply chain ኑን ወደ እነሱ በምናደርግበት ሰዓት ስራ ተቋራጩ በቂ ግብአት ደግሞ አቅርቦ ከመስራት አንጻር የአቅም ውስንነት አለ። ስለዚህ እነዚህ የተደራረቡ ችግሮች መጡና ቤቱ እስካሁን ድረስ ተጠናቆ ነዋሪውን ወደ ቤት ማስገባት አልተቻለም። ስለዚህ overall ያለው normally አጠቃላይ እንደ ተቋም ሁላችንም በአንድም በሌላ መንገድ ጥናት ተደርጎበት አሁን የሄደበት ሂደት የተደራረቡ ችግሮች ናቸው እንጂ አሁን ከ2011 ወደዚህ የመጡ ችግሮች አይደሉም። ስለዚህ specific ስራዎችን በዚህ መልኩ ስናያቸው እንግዲህ የቦንዱንም የስራ ተቋራጮችንም ጭምር ሌላውንም አሉ ብለን የምንላቸው ችግሮችን ለመፍታት ብዙ ስራዎች ተሰርተዋል እና እነዚህ ስራዎች ባሳለፍናቸው 5-6 ወራት organize አድርገን ከንግድ ባንክ ጋርም አብዛኛው ቢያንስ ጥናቶች ተደርገው አሁን የተሻለ almost እንግዲህ መግባባት ላይ ደርሰናል። የቦንድ ፋይናንሱ በቀጣይ ሳምንት ምናልባት still እስካሁን ድረስ ተፈቅዷል። ያው ባደረግነው ጥናት መሰረት የቦንድ ፋይናንሱ ላይ effect አይኖረውም ተብሎ ታምኖበት ከታችኛው እንግዲህ በፊት ከላይ ወደታች የነበረው የአሰራር ስርዓት ከታችኛው ለምሳሌ የንግድ ባንክ ጋር appraisal team አለ። ለምሳሌ ለቤቶች የሚያስፈልግ ፋይናንስ ሲጠየቅ አምኖበት organize አድርጎ ይፈቀደላቸው ብሎ team አለ። ራሱን የቻለ team ለሚመለከተው አካል ሲያቀርብ ነው ቦንድ ፋይናንሱ የሚፈቀደው ማለት ነው። ስለዚህ እዛ ደረጃ ደርሰናል። አሁን በቀጣይ እነዚህ ፕሮጀክቶች በልዩ ትኩረት የምንሰራባቸው ይሆናሉ ማለት ነው።
አሁን እንደ አጠቃላይ ከዚህ site ላይ 1395 አባወራዎች ናቸው ያሉት እና የ1395 አባወራዎች ችግር ቀላል የሚባል ችግር አይደለም። ይህን ችግር ከመፍታት አንጻር ግን በልዩነት የምትገቡበት በልዩነት የሄዳችሁበት ነገር ካለ ከእንግዲህም በአጭር ጊዜ ውስጥ የሚፈቱ ነገሮች ካሉ።
አሁን እንግዲህ ቅድም እንዳልኳችሁ ባለፈው በዚህ 4 ወር 5 ወር ከመስከረም ወደዚህ በተፈቀደልን 2.5 ቢሊዮን ተፈቅዶልን ነበር።
ስለዚህ ይሄ 2.5 ቢሊዮን ብር ለሁሉም አይበቃም። ለሁሉም site ኦች የምንፈልገውን ስራ ሰርተን አጠናቀን ነዋሪውን ወደ ቤት ማስገባት ስለማንችል፣ especially ቅድም እንግዲህ እናንተም እንዳነሳችሁ ታች ላይ site ላይ ብዙ ስራዎች ይቀራቸዋል እነዚህ ህንፃዎች። ስለዚህ እነሱ ለመጨረስ መሄድ ማለት ያው ተጨማሪ በጀት ስለሚፈልግ በዚህኛው እቅድ ላይ አካተን አልሰራናቸው። 68,490 አቅደን almost እንግዲህ እኛ 60,000 ያጠናቀናል። በዚህ ላይ ደግሞ አዎ እነዚህ እጣ የወጣባቸው በልዩ ሁኔታ የተላለፉ ለአርሶ አደር የተላለፉ ቤቶች እነዚህ almost እንግዲህ ከ139 ሺህ overall ቤቶች ወደ 80 ሺህ በአንድም በሌላ መንገድ ተላልፏል።
እጣ የወጣባቸው ናቸው እነዚህ።
ከነዚህ ከተላለፉ ቤቶች ውስጥ ቦሌ አያት ሁለትንና በሻሌን አላስገባንም totally በእቅዳችን፣ ለምን ቢገቡም ስለማያልቅ ማለት ነው፣ በርካታ ፋይናንስ ስለሚፈልጉ ማለት ነው። ስለዚህ almost አሁን ባለን መጀመሪያው ዙር ወደ 50 ሺህ ሰዎች ባይዘው ቁልፍ ተረክበው ወደ ቤታቸው እየገቡ ነው ያሉት። So በተመሳሳይ መልኩ እነዚህ ከ68 ሺህ ከመጀመሪያው ፕላን ብለን የተነሳ ነው ያለፈው የመጀመሪያው ፕላን ብለን የያዝነው። አሁን እንግዲህ በ plan B ይዘናቸው ስለነበረ እነዚህን አሁን አካተን almost በእጣ ደረጃ በልዩ ሁኔታ የተላለፉ ከ19 ሺህ ያላነሱ ቤቶች አሉ እጃችን ላይ። ስለዚህ እነዚህን ቤቶች በዚህኛው ፓኬጅ ውስጥ አካተን በቀጣይ እስከ ሰኔ በልዩ ትኩረት የምንሰራቸው ይሆናል ማለት ነው። እንግዲህ ቅድም እንዳልኩ ነው የተመደበልን እንግዲህ በዚህ በጀት ዓመት መጀመሪያ ላይ 2.5 ቢሊዮን ሲፈቀድ እነዚህን ስራዎች deliver ለማድረግ ችለናል። በቀጣይ ደግሞ በተመሳሳይ pace ማለት ነው። ለምሳሌ እነዚህም 68,490 ቤቶች ስናቅድ መሰረታዊ የሚባሉ ስራዎችን ብቻ ለማጠናቀቅ ነው። ለምሳሌ የፍሳሽ መስመር ማጠናቀቅ አለብን። የኤሌክትሪክ መስመር የህንፃ ውስጥ መጠናቀቅ አለበት። ምናልባት ደግሞ መጨረሻ floor አካባቢ ከጣሪያ ጋር ተያይዞ ያሉ ስራዎች አሉ። ከ common area ጋር ተያያዥነት ያላቸው ስራዎች አሉ። So እነዚህን ስራዎች አጠናቀን ነዋሪው መግባት በሚያስችለው ደረጃ ለመሰረተ ልማት አቅራቢ ተቋማት ጭምር የሚያስፈልጉ ስራዎች ናቸው። እነዚህ ቆጥረን ሰርተን አጠናቀናል። በተመሳሳይ መልኩ አሁን ደግሞ ባለን በተፈቀደልን ተጨማሪ 2.5 ቢሊዮን ብር ተፈቅዶልናል። እነዚህን ከባንክ ጋር ያሉ አንዳንድ ጉዳዮች ያልጨረስናቸው አሉ። እነዚህን ጨርሰን የሚያስፈልገውን መረጃ አቅርበን በሚቀጥለው ሳምንት ከሚያዝያ 1 ነው እቅዳችን እንደውም የነበረው፣ ከሚያዝያ 1 ጀምረን እስከ ሰኔ 30 ባለው gap ውስጥ እነዚህ ሁለት site ኦች critically የበሻሌንና አያት ሁለት፣ የቦሌ አያት ሁለት critical እዛ 31 block አለ፣ እዚህ ጋር ደግሞ 13 block አለ። So ዕጣ የወጣባቸውን ቅድሚያ ሰጥተን ሌላዎቹ ደግሞ ጎን ለጎን ብሩም ያው ለሌላውም ስለሚሆን አብዛኛው እንግዲህ እንደ ቤቶች ህንፃዎች እንደ ቤቶች ብዬ ስናገር ምናልባት ከቤቶች ጋር ተያያዥነት ያላቸው መሰረተ ልማት አቅራቢ ተቋማትም አሉ። የእነሱን ጭምር ለእነሱ በሚሆን ደረጃ ነው ቤቶቹን ማድረስ ተገቢ የሚሆነው እና ስለዚህ እነዚህን ስራዎች አንድ ለነዋሪው ጠቃሚ ጠቃሚ የሚባሉ ስራዎች፣ ሁለተኛ ደግሞ መሰረተ ልማት አቅራቢ ተቋማት ከኛ የሚፈልጉ ስራዎች ብለን የምንላቸው ቅድም ያነሳው ስራቸው ናቸው እና በቀጣይ በእቅድ ውስጥ አካተን ይዘናቸዋል። ስለዚህ ከ19 ሺህ በላይ already በእቅድ ደረጃ ይዘናል። በግብ አንድ ደረጃ ይዘን እንደ ግብ ይዘን እየተንቀሳቀስን ያለ ነው። የበሻሌና እነዚህን አሁን አንተ ያነሳቸው የቦሌ አያት ሁለት ይዞ አዎ ቅድሚያ ግድ ነው።
ስለዚህ ቅድሚያ ይሰጣቸዋል። በተቻለ መጠን እነዚህ እጣ የወጣባቸው ቅድሚያ ይሰጣቸዋል።
አዎ ግድ ነው፣ ግድ ነው። ጎን ለጎን እነዛንም የተቀሩትንም የመስራት የምንችላቸው ስራዎች እነዚህ የመረጥናቸው ስራዎችን ሰርተን አንደኛ ነዋሪው ወደ ቤቱ የሚገባበት እንትን እንፈልጋለን። ሌላው ደግሞ መሰረተ ልማት አቅራቢ ተቋማት ጋር ተያይዞ የሚሰሯቸው ስራዎች አሉ። ቅድም እንዳልኩ ለእነሱ ምቹ ሁኔታ ከመፍጠር አንጻር በእቅድ ደረጃ ይዘናል ማለት ነው።
በ9 ወር ይጠናቀቃል ተብሎ ከኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ጋር ውል የተገባበት ይህ የውስጥ ለውስጥ የአስፓልት መንገድ 1 ዓመት ከ4 ወር ቢሆነውም ዛሬም ስራው አልተጀመረም። ለዚህ ደግሞ ብዙ ምክንያቶች ይጠቀሳሉ። ከነዚህም መካከል እነዚህ የምንመለከታቸው የኮንስትራክሽን ማሽነሪዎችን ያቆሙት በቤቶቹ ስራ ላይ የሚሳተፉ አካላት የኮንስትራክሽን ማቴሪያሎችን ስላላነሱልኝ ነው ይላል የኢትዮጵያ ኮንስትራክሽን ስራዎች ድርጅት። ታዲያ በ9 ወር ስራው ሊጠናቀቅ ውል የተገባበት እና ውል የታሰረበት ይህ መንገድ ከ1 ዓመት ከ4 ወር በኋላ አንድም ተብሎ ስራው አለመጀመሩ አጠያያቂ አይደለም?
እንግዲህ ያው መሰረተ ልማቱ እንዲገባ ከአዲስ አበባ መንገዶች ባለስልጣን ጀምረን እስከ ኢትዮጵያ ኮንስትራክሽን ስራዎች ለማናገር ሞክረናል እና የምታዩቸው ነገሮች በቀላሉ እንዲያው መሰራት እንስራ ቢባልና ይሄን ነገር ለእነዚህ ለተንገላታ ለኛ እጣ እድለኞች እንስጥ ቢባል እንደ አንድ ትልቅ ተቋም ይሄ ከባድ ነው ብለን እኛ አናስብም። ምክንያቱም loader ኡም ቢሆን በቀላሉ ማሽኖቹ የቆሙ ማሽኖች መነሳት ይችላሉ። Site ላይ ያሉ የ backfill ያቀሩ ተረፈ ምርት ስራዎችም በተመሳሳይ በቤቶች ኮርፖሬሽን በኩል አጽንኦት ቢሰጠው ቶሎ የሚነሳበት መንገድ መፈለግ ይቻላል እና እንደ ተቋም የቅንጅት ስራውን ትልቅ ክፍተት እንዳለ የሚያሳየን ነው ለኛ እንጂ የስራው ትልቅነት ሳይሆን commitment የማጣት ችግር ነው እኔ observe ያደረግነው። እና ይሄ ከተስተካከለ እና መናበብ እንደ ተቋም የቤቶች ኮርፖሬሽን ከውሃ ጋርና ከመንገዶች ጋር የመናበብ ትልቅ ስራ ቢሰራና የመነጋገርና የ commitment ችግር ባይኖር ለዚህ ሁሉ ባልተዳረግን ነበር ብለን ነው
በዚህ site በቤቶቹ ላይ ከሚታየው የግንባታ ስራ መጓተት ባሻገር የመሰረተ ልማት ስራውም የለም በሚባል ደረጃ መሆኑን በመስክ ቅኝታችን የታዘብን ሲሆን፣ በመሰረተ ልማት ተቋማት በኩል ለምን ስራዎች አልተከናወኑም የሚለውን ለመዳሰስ ስንሞክር ዋነኛው ችግር በቤቶች ልማት በኩል የቤቶቹን ስራ የሚሰሩት አካላት ማጠናቀቅ የሚጠበቅባቸውን ስራ ባለማጠናቀቃቸው መሆኑን ኢንጂነር ቶማስ ደበሌ የገለጹልን ሲሆን፣ ይህንንም ለመፍታት በጋራ አቅደው በመስራት ላይ መሆናቸውን ነግረውናል።
ሌላው ቅንጅት ምናልባት የዚህ የመሰረተ ልማት አቅራቢ ተቋማት ያልኩ ነው ከውጭ ብያልኩ እሱን ከ2011 ጀምሮ በእቅድ ደረጃ ተይዞ እየተመራ ያለ ስለሆነ የሁላችንም የውሃና ፍሳሽ፣ የመንገዶች፣ የመብራት ኃይል even የቴሌ utility ጭምር የራሱን የቻለ የያዘ እቅድ ስላለን እጃችን ላይ በዛ አግባብ እየመራን እንቀጥላለን ማለት ነው።
እንደ ባለቤት አካል ለነዚህ ጠያቂ አካላት ቀጥተኛ ምላሻችሁ ምንድን ነው?
የቤት ባለዕድለኞች በአንድም በሌላም መንገድ ያው ቤታችን በተደጋጋሚ ይመጣሉ። ቅድም ያነሳናቸውን ላልኖርበት ቤት ያው interest rate እየከፈልን ነው፣ ተጨማሪ ዋጋ እየከፈልን ነው የሚል በርካታ ቅሬታ አለው። እሱን ቅሬታ ለመፍታት እንግዲህ ቅድም ያነሳኋቸው በርካታ እንደ ቤቶች ችግር ናቸው ብለን ያልናቸው ጉዳዮች ለመቅረፍ እንደ ቤቶች እየሰራን ያለ ነው። ስለዚህ ይሄንን 3 ወራት እነዚህ ስራዎችን አጠናቀን እንሰጣለን። ከመሰረተ ልማት አቅራቢ ተቋማት ጋር ተያይዞ ያሉ ነገሮችን ደግሞ የጋራ መድረክም ጭምር ስላለ ተነጋግረን አንዳንዴ ምናልባት ብሎኮቹ መሀል መሀል ላይ ያሉም ስላሉ ወደ ጫፍ ላይ ያሉትንም ሌሎችም አማራጮችን ፈልገን ነዋሪውን ወደ ቤት የሚገባበት መንገድ እንፈልጋለን። እንደ ተቋም ዘላቂ መፍትሄ ለማምጣት ሁልጊዜ መሰራት ይኖርበታል። ስለዚህ አሁን ዘላቂ መፍትሄ ማምጣት በሚቻል ደረጃ ነው ያለነው ብለን እንደ ቤቶች እናስባለን። ለምን የፋይናንስ እጥረቱን ለመፍታት ቅድም ያለው ከባንኩ ጋር ጨርሰናል። Specific በሆኑ ጉዳዮች ጭምር የጠየቁን የሚያስፈልጉትን መረጃዎች እያቀረብን ያለ ነው። በቀጣይ የቦንድ ፋይናንሱ አሁን ካለው ሀገራዊ ሁኔታ አንጻር ነው እንግዲህ የሚታወቀው እንጂ ትንሽ የቦንድ ፋይናንሱን በጠየቅነው ልክ መሰረት አላገኘንም። ሆኖም ግን እነዚህን ስራዎች ለማጠናቀቅ ግን የማያስችል ደረጃ ላይ አይደለንም ያለ ነው አሁን ባለንበት። ስለዚህ በሚቀጥለው እንግዲህ እስከ ሰኔ 30 ባለንበት schedule እንደ ቤቶች እነዚህን ስራዎች እናጠናቅቃለን። እነዚህ 13 ብሎኮችን አሁን ባለው ልክ መሰረት maximum መድረስ የሚገባቸው ደረጃ ላይ እናደርስና በቀጣይ ተጨማሪ የቦንድ ፋይናንስ እናገኝ ደግሞ ከ site work ጋር ተያይዞ ያሉ ስራዎች አሉ፣ ቤቶችን የሚመለከት ማለት ነው። ስለዚህ ሌሎቹም እንደ ሌሎቹ ባለድርሻ አካላት ይሄንን ያው ከእናንተ ጋርም communicate እንዳደረግን ነዋሪውም ቅሬታውን በዚህ መልኩ እያቀረበ እንደሆነ በምንገናኘው መድረኮች ላይ አንስተን እንወያያለን። Specific ቤቶችን በተመለከተ ግን አሁን ባልኩት ልክ መሰረት የሚቀጥል ይሆናል ማለት ነው። ስለዚህ በእቅድ ደረጃ እየያዝን እየፈታን በቀጣይ ቤት እንግዲህ ለሁሉም ማዳረስ ባይቻል ተደራሽ የሚሆንበትን እጃችን ላይ ያሉትን አካላት ደግሞ ወደ ቤታቸው specially ዕጣ የወጣባቸውን አካላት በአጭር ጊዜ አጠናቀን ወደ ቤታቸው የሚገቡበት መንገድ እንፈልጋለን። ስለዚህ እነዚህ ጉዳዮችን ማህበረሰቡ ተገንዝቦ በትዕግስት መጠባበቁን እንዲጠባበቀን ስል በዚህ አጋጣሚ መልዕክቴን አስተላልፋለሁ።